ኢትዮጵያ ባለፉት 5 ወራት ውስጥ ከውጭ ቀጥታ ኢንቨስትመንት 1.3 ቢሊዮን ዶላር ገቢ አገኘች። የኢትዮጵያ ኢንቨስትመንት ኮሚሽን ወደ ሀገር ቤት ከመጡ ዲያስፖራዎች ጋር በአዲስ አበባ በመምከር ላይ ይገኛል። ዲያስፖራዎች በኢትዮጵያ ኢንቨስት እንዲያደርጉ በተዘጋጀው በዚህ መድረክ ላይ ሚኒስትሮች፣ የክልል ኢንቨስትመንት ቢሮዎችና ሌሎች እንግዶች ተገኝተዋል። ዲያስፖራዎች በኢትዮጵያ ኢንቨስት እንዲያደርጉ የጤና ጥበቃ፣ ትራንስፖርት፣ ኢንዱስትሪና ንግድ ሚኒስትሮች በኢትዮጵያ ስላለው የኢንቨስትመንት አማራጮች ማብራሪያም ሰጥተዋል። ከዚህ መድረክ ጎን ለጎን ኢትዮጵያ ባለፉት 5 ወራት ውስጥ 1.34 ቢሊዮን ዶላር ሀብት ከውጭ ቀጥታ ኢንቨስትመንት መሳቧም ተገልጿል። ጨርቃ ጨርቅና አልባሳት፣ ግብርና፣ ኮንስትራክሽን፣ ኢንፎርሜሽን ቴክኖሎጂ እና ሌሎች ተያያዥ ኢንቨስትመንት ዘርፎች የውጭ ቀጥታ ኢንቨስትመንት የተሳበባቸው መስኮች ናቸው። በዚህ የኢትዮጵያ ኢንቨስትመንት መድረክ ላይ ከ800 በላይ ዲያስፖራዎች መሳተፋቸውን ከኢትዮጵያ ኢንቨስትመንት ኮሚሽን ያገኘነው መረጃ ያስረዳል።